ሁለተኛ ሶስተኛ ቀናችን ዝዋይ እጅግ በጣም ደስ ይላል። የምሬ ነው። የሚገርማችሁ እዛ ጋር ሰርግ ነበረ። ሳልቀርጻቸው አለፈኝ። የሚያስቅ ሰርግ ነበረ። እንግዲህ እየዋኙ ነው። አያችሁ፣ ውስጥ እዛ መሀል ላይ ደርሶ እየዋኘ ነው አንዱ። በጣም ጀግና። በዚህ በብርድ፣ በዛ ላይ ደግሞ ብርድ ነው። እሱ እየዋኘ ነው። እናንተ ወይ ደስ ሲል ይኸውላችሁ። ሀገራችሁ የናፈቃችሁ ኢትዮጵያ ምን ትመስላለች ለምትሉ ይቺን ትመስላለች። ይኸውላችሁ እጅግ ውብ የሆነ ቦታ ነው። ያምራል። ባህሩ ቅዝቃዜው በጣም ደስ ይላል። እዚህ ጋር ምግብ ቤት አለ፣ አሳ ቤት አለ፣ ቡና አለ፣ ሻይ ቡና አለ። የሌለ የለም። ሰርግ ይደረጋል፣ ክርስትና ይደረጋል፣ ምን መልስ ይደረጋል። የምር አሁን ራሱ ሰርግ ነው የነበረው እዛ ጋር። ያው አጋጣሚ ቪዲዮ አልቀረጽኳቸውም። ወጥቼ ሌላ ቦታ ሂጄ ስመለስ እነሱ ጨርሰው ጠበቁኝ። ይኸውላችሁ። ባህሩ እንዴት እንደሚጫወት ተመልከቱልኝ። ያው አንዱ እዛ መሀል ላይ ያለ በጌታ ስም ኮፍያውን እንኳን አላወለቀም። ኧረ እንዳይሰምጥ ይሄ ሰውዬ፣ እግዚአብሔር ብቅ ጥልቅ እያለ ነው። ኑሮ መሮታል መሰለኝ። እንግዲህ ትናንትና በዚህ ባህር ላይ አቋርጠን ሁለት ደሴት ሄደን ነው የመጣነው። አንድ ደሴት ሄደን ከዛ ደግሞ አልፈን በጀልባዋ ሌላ ደሴት ሄደን እጅግ በጣም ደስ ይል ነበረ። እዚህ የምትመጡ ሰዎች እዚህ ባህር ላይ መሄድ ብቻ ሳይሆን ከዚህ ባህር አልፎ ባህሩ መሀል ላይ በባህር የተከበቡ ደሴቶች ስድስት ደሴቶች አሉ። እዛ እያቆራረጣችሁ እየሄዳችሁ ማየት መጎብኘት ትችላላችሁ ማለት ነው። እኛ ትናንትና ሁለት ደሴት ሄደን ነበር። ያው ሌላው ደግሞ ልንሄድ ነበረ፣ ያለው ሁኔታ እዛ ጋር ሰላም አይደለም ሲሉን ነው የተመለስን ማለት ነው። እንግዲህ እኛ ዛሬ ከመጣን ሶስተኛ ቀናችን ነው። ሐሙስ ነው የመጣነው። ሐሙስ፣ አርብ፣ ቅዳሜ፣ ነገ እዚህ ነን። ነገ ጉዞ ወደ ሀገራችን እናደርጋለን ማለት ነው። ነገ እዚህ ቁርሳችን ምናምን በልተን ይኸው እዚህም ሰርግ አለላችሁ። ቆይ ይኸው ሰርግ፣ ሌላ ሰርግ ደግሞ እዚህ ጋር አለ። እዛኛው ሌላ ሰርግ ነበረ። ይኸው እዚህ፣ ይኸው እዛ ጋር ሰርግ አለ። ያው እዛ ጋር ሙሽራ እዛ ጋር የሁላችሁ ፎቶ እየተነሱ ነው እንግዲህ ሙሽሮች። በዚህ በብርድ እዚህ በብርድ እናንተ ልትሞቱ ነው እንዴ? ልትገቡ ነው? ሙሽሮቹ በብርድ ለምን ትገባላችሁ? ሙሽራዋን ይኸውልኝማ። እዚህ ጋር ያለውን ሰርግ ተመልከቱልኝ። ሰርግ ሆነ ማለት ነው። በቃ እንደዚህ የሁላችሁ ቬሎ ለብሶ ብቻ ፎቶ መነሳት ነው። ችግር አለ። እንግዲህ ይሄ አሁን ቤተሰብ ሳያውቅ ምናምን የሚደረግ ጋብቻ ነው። እንደዛም ነው ደግሞ ይመስላል። አንድም ትልቅ ሰው የለም ከመሀላቸው፣ ሕፃን ብቻ ነው ያሉት። ህፃናቶች ናቸው። መኪና ሞልተው የቅድሙም ሰርግ ያየሁት እንደዛ ነው። ህፃን ልጆች ናቸው መኪናውን ሞልተው ሲጨፍሩ የነበረው። ይሄ እንግዲህ ያው እዚህ ሰፈር ትናንትና መጥተን የነበርንበት ነው። አሳ ሲጠመድበት የነበረ። አሳ ከዚህ ነው ተነስተን የሄድነው ትናንትና። ይህንን ይመስላል ቤተሰቦቼ፣ የኔ ውድ ቤተሰብ። እስኪ ቡና እንጠጣ ደግሞ ሄደን። እውነት እዚህ ቦታ ነው በጣም በቀላል ነገር ዘና ፈታ ብላችሁ ትመለሳላችሁ። ያው እዚህ ጋር ደግሞ ቤተክርስቲያኑ ገዳም አለ። እዚህ ኪዳነ ምሕረት ማለት ነው። ይሄ ምንድን ነው የሚባለው ስሙ? እናንተ ምን ያክላል መሰላችሁ? እንግዲህ ይሄ ጋብቻ አለ። በእነዚህ ህፃን ልጆች ነው እንግዲህ የተዳሩት ማለት ነው። በስመ አብ። እናንተ እኔ በህይወቴ እንደዚህ ነው የምወደው። ጭንቅ ምናምን አልወድም። የምር እኔ እንዲህ አይነት አየር በጣም ነው ደስ የሚለኝ። እግዚአብሔርን የሚመቸኝም እንደዚህ አይነት አየር ነው። እንግዲህ ዛሬ የመጨረሻችን ነው። ምናልባትም ነገ እዚህ ጋር መተን እንትን ለማለት ጊዜ ላይኖረን ይችላል። ማለትም ነገ ስርዓት እንትን አለን፣ ፕሮግራም አለን፣ እዛ እንሄዳለን። ከፕሮግራም መልስ ደግሞ ቁርሳችን በልተን ያው ጉዞ ነው የምናደርገው። ለዛ እንግዲህ ዛሬ ምናልባትም ዝዋይ የመጨረሻ ቀን ይሆናለኛ። እንግዲህ ደግሞ እርግጠኛ ነኝ ተመልሰን እንደምንመጣ። እግዚአብሔር ካለ እኔ ተመልሼ ወደዚህ እመጣለሁኝ አንድ ቀን ማለት ነው። አሁን ብዙም አልተመቸንም፣ እዚህ ቁጭ አላልንም። ብዙ ወዲያ ወዲህ እያልን ነበረ፣ ወደ ደሴት ምናምን እየሄድን ብዙም ቁጭ አላልንም። ግን እመጣለሁ ተመልሼ።